ሰላም፣ እንደምን አላችሁ? አብራችሁን ስላላችሁ ከልብ እናመሰግናለን። ድራማዎችን፣ ፊልሞችንና የፍቅር ልብ ወለዶችን ትወዳላችሁ? የምንጠቀምባቸው ሚዲያዎች ለፍቅር ጓደኝነት ህይወታችን ከፍተኛ ደረጃን ያስቀምጣሉ እና በፍቅር ውስጥ እነዚያን ከፍተኛ ደረጃዎች እያሳካችሁ እንዳልሆነ ከተሰማችሁ በቀላሉ ቅር ልትሰኙ ወይም ተስፋ ልትቆርጡ ትችላላችሁ። እንደ እውነቱ ከሆነ ግንኙነቶች ፍጹም አይደሉም። አንዳንድ ጊዜ ተስፋ አስቆራጭ ናቸው። እናም ስራ፣ ጥረትና ትዕግስት እንዲሁም ከሁለቱም ወገኖች መረዳትን ይፈልጋሉ። ፊልሞች የማያሳዩን ብዙ የተለመዱ አስተሳሰቦች፣ ባህሪዎችና የእውነተኛ ጤናማ ግንኙነት ልማዶች አሉ። ስለዚህ አሁን ያላችሁን ግንኙነት ለማሻሻል ፈልጋችሁም ይሁን ወይም ገና single ሆናችሁ ጤናማ የፍቅር ግንኙነቶች እንዴት እንደሚሰሩ ለማወቅ ከፈለጋችሁ ስኬታማ ግንኙነትን የሚያሳዩ ምልክቶችን በዚህ ቪዲዮ እናያለን። Good Knowledge ኢትዮጵያ የዩቲዩብ ቻናል ላይ ነው የምትገኙት። Subscribe እያደረጋችሁ ቤተሰቡን ተቀላቀሉ። ስኬታማ ግንኙነትን የሚያሳዩ 9 ምልክቶች። የመጀመሪያው ጊዜያችሁን፣ ጉልበታችሁንና ሀሳባችሁን ለፍቅር አጋራችሁ ለመስጠት ቁርጠኛ ናችሁ። Commitment ወይም ቁርጠኝነት የሚለው ቃል ስለ ጋብቻ እንድታስቡ ወይም ቤተሰቦቻቸውን እንድትተዋወቁ ሊያደርጋችሁ ይችላል። ያ እንዲያስፈራችሁ አትፍቀዱለት። በቀላል አነጋገር እያንዳንዱ ረጅም ዘላቂ ግንኙነት የሚጀምረው ለአጋራችሁ ጊዜያችሁን፣ ጉልበታችሁንና ሀሳባችሁን ለመስጠት በመሰረታዊ ቁርጠኝነት ነው። የፍቅር አጋሮቻችሁ ስለ እናንተ በጥልቅ እንዲያስቡና ጊዜያቸውንና ጉልበታቸውን ለእናንተ አሳልፈው እንዲሰጡ ትፈልጋላችሁ። ስለዚህ እናንተም ለነሱ ተመሳሳይ ነገርን አድርጉ። ሁለተኛ፣ ራስን የመንከባከብን አስፈላጊነት ትገነዘባላችሁ። Self care ወይም ራስን መንከባከብ ምን ያህል ትወዳላችሁ? ስሜታዊ ፍላጎቶቻችሁ ምን እንደሆኑ ታውቃላችሁ? ስለ ራሳችሁ ስሜታዊ ፍላጎቶች መማር ከሌላ ሰው ፍላጎቶች ጋር እንዴት ማመጣጠን እንደምትችሉ በተሻለ ሁኔታ እንድትወስኑ ይረዳችኋል። እንዲሁም የተወሰነ ጊዜ ለራሳችሁ መስጠትና ራሳችሁን መንከባከብ እንዳለባችሁ እንድታስታውሱ ያደርጋችኋል። ሶስተኛ፣ ከግንኙነታችሁ ውጪ ዓላማ አላችሁ። ከግንኙነታችሁ ውጪ የራሳችሁ ግቦች፣ የትርፍ ጊዜ ማሳለፊያዎችና ፍላጎቶች አሏችሁ። ይህ የበለጠ ሚዛናዊና ጥሩ ሰው ያደርጋችኋል። እንዲሁም በፍቅር አጋራችሁና በግንኙነታችሁ ላይ ከመጠን በላይ ጥገኛ እንዳትሆኑና እንዳትጠመዱ ያደርጋችኋል። ምክንያቱም በአዳዲስ ግንኙነቶች ላይ ችግር ሊሆን ስለሚችል። ከፍቅር አጋራችሁ ውጪ ያላችሁን ዓላማ በማድረግ እነዚያን መርዛማ ባህሪያት ከጥፋት ትጠብቃላችሁ እና የበለጠ የተሳካ ግንኙነትና እርካታ ያለው ህይወት ትመራላችሁ። አራተኛው፣ እናንተና አጋራችሁ እርስ በእርስ ተጋላጭና ግልጽ ናችሁ። ከአጋራችሁ ጋር ክፍትና ተጋላጭ ስትሆኑ ስሜታዊ ትስስራችሁን ለመገንባትና እርስ በእርስ መረዳዳትን ለመፍጠር ይረዳል። ተጋላጭ ወይንም vulnerable መሆን ለእናንተ ከባድ ከሆነባችሁ ቀስ በቀስ ከነሱ ጋር ግልጽ መሆን እስክትችሉ ድረስ በአጋራችሁ ላይ ያላችሁን እምነት ገንቡ። በስኬታማ ግንኙነት ውስጥ ሁለቱም አጋሮች ርህራሄን፣ ምቾትንና መቀራረብን ለማጎልበት ባላቸው ስሜት ግልጽና ታማኝ ናቸው። አምስተኛ፣ በግንኙነታችሁ ውስጥ ኃላፊነት ትጋራላችሁ። ስምምነት በምታደርጉበት ጊዜ በሁለታችሁ መካከል ትክክለኛ ሚዛን እንዲኖር ትጥራላችሁ። እናንተና አጋራችሁ ለድርጊታችሁ ኃላፊነት ትወስዳላችሁ። ነገሮች ልክ ሳይሆኑ ሲቀሩ በሌላ ነገር ላይ ማላከክ ቀላል ሊሆን ይችላል። ለምሳሌ በአየር ንብረት ወይም ሁኔታዎች ወይም በሌላ ሰው ላይ ማሳበብና በወቃሽነት ጨዋታ ውስጥ ልትጠቃለሉ ትችላላችሁ። ጥፋተኞቹ እናንተ ስትሆኑ መቀበል ከባድ ሊሆን ይችላል። ነገር ግን ልዩነቶቻችሁን እንዴት ማስተዳደር እንዳለባችሁ መማርና መለማመድ ሁለታችሁም ተጠያቂ ለሆናችሁለት ግንኙነታችሁ ቁልፍ አካል እንደሆነ ታውቃላችሁ። አንድን ነገር የአንድ ሰው ስህተት ብቻ አድርጋችሁ ለመውቀስ መሞከር ምንም ነገር ሳይፈታ ሁለታችሁንም እንደሚያበሳጭና እንደሚያናድድም ታውቃላችሁ። ስለዚህ የጋራ ስህተትንና ኃላፊነትን አምኖ በመሻሻል ላይ ማተኮር ሁለት ሰዎች መሀል ላይ እንዲገናኙ በማድረግ ለሁለታችሁም ግማሽ መንገድ ይቀንስላችኋል። ስድስተኛ፣ ከአጋራችሁ ጋር እኩልነት አላችሁ። እናንተና አጋራችሁ እርስ በእርስ ትከባበራላችሁ። የሁለታችሁም ድምፅ እንደሚሰማና እኩል ኃይል እንዳላችሁ ይሰማችኋል። ሁለታችሁም እርስ በእርስ በትዕግስት፣ በመተሳሰብ፣ በመደጋገፍ፣ በልግስናና በይቅር ባይነት ትተያያላችሁ። በተሳካ ግንኙነት ውስጥ የአንድ ሰው ፍላጎት በሌላው ላይ የበላይ አይደለም። ለምሳሌ ከአንድ ሰው ጋር ለመሆን ብቻ ራሳችሁን ሙሉ በሙሉ መለወጥ የለባችሁም እና አንድ ሰውም ይህንን ከእናንተ የሚጠብቅ ከሆነ ለእናንተ ትክክለኛ ሰው አይደለም። የሚገባችሁ በግንኙነታችሁ ውስጥ እናንተን እንደ እኩል የሚያያችሁ ሰው ማግኘት ነው። ሰባተኛ፣ እርስ በእርስ ሳትቋረጡ፣ ሳትፈርዱና ሳትታረሙ በትጋት ትደማመጣላችሁ። ወደ ግጭት በምትገቡበት ጊዜ እናንተና አጋራችሁ አንዱ የሚናገረውን ሰምታችሁ በደግነት ምላሽ ትሰጣላችሁ ወይስ ሁለታችሁም እርስ በእርስ በንግግራችሁ መሃል እየተቆራረጣችሁ የራሳችሁን ሀሳብ ብቻ ለማሰማት መሞከር ላይ ብቻ ነው የምታተኩሩት? እነሱን ማቋረጡ ሀሳባቸውን ሙሉ በሙሉ ለመግለጽ እንዲቸገሩ ያደርጋል። ይህን ስታደርጉ ቶሎ ንግግራቸው አልቆ የእናንተን ሀሳብ ለመናገር ቸኩላችሁ እየጠበቃችሁ እንደሆነ ይመስላችኋል። በትክክል እያዳመጣችሁ አይደለም እና አመለካከታቸውን እያጤናችሁም አይደለም። ይህም ሁለታችሁንም የበለጠ እንድትበሳጩ ብቻ ያደርጋችኋል። እናም ሁኔታው ወይም ግጭቱ እየጨመረ ይሄዳል። በስኬታማ ግንኙነት ውስጥ ስትሆኑ ከመመለሳችሁ ወይም ሳትረዱ ከመፍረዳችሁ በፊት አጋራችሁን በደንብ ታዳምጣላችሁ። ልክ እነሱ ለእናንተ እንዲያደርጉላችሁ እንደምትፈልጉት ማለት ነው። ስምንተኛው፣ አስፈላጊ ሆኖ ሲገኝ ሁለታችሁም የውጭ እርዳታ ለመጠየቅ ፈቃደኛ ናችሁ። በግንኙነታችሁ ውስጥ የውጭ እርዳታ የሚያስፈልጋችሁ ጊዜ ሊመጣ ይችላል እና ያ ምንም ማለት አይደለም። ምንም እንኳን የጥንዶች therapy ወይም የሶስተኛ ወገን ድጋፍ መፈለግ ግንኙነታችሁን ውጤታማ ማድረግ እንዳልቻላችሁ የሚያሳይ ምልክት ነው ተብሎ ስለሚታመን አሳፋሪ ቢመስልም የውጭ እርዳታን መፈለግ ግን እጅግ አስፈላጊና የተለመደ ነው። የውጭ እርዳታ መፈለግ ማለት ሁለታችሁም ቁርጠኞችና ነገሮችን ለማስተካከል ሁሉንም መንገድ ለመሞከር ፈቃደኛ ናችሁ ማለት ነው። ይህ ደግሞ ጥሩ የመሰጠት ምልክት ነው። ዘጠነኛው፣ በመካከላችሁ ቀልድ፣ ተጫዋችነትና መዝናናት አላችሁ። ለቀልዶች ተመሳሳይ ስሜት አላችሁ? አንድ አይነት ነገር ያስቃችኋል? ግንኙነት ሁልጊዜ በማያልቅ ስራ ውስጥ የመጠመድ ስሜት ብቻ ሊሆን አይገባም። አንዳችሁ ሌላችሁን ማሳቅ እና አብሮ መዝናናት ስኬታማ በሆነ ግንኙነት ውስጥ ካሉት ምርጥ ክፍሎች መካከል ጥቂቶቹ ናቸው። የዚህ አካል በመሆናችሁ የምትደሰቱበት ነገር ነው። እሺ፣ እነዚህን ምልክቶች በፍቅር ግንኙነታችሁ ውስጥ አስተውላችኋል? ወይስ single ከሆናችሁ ደግሞ ስለ እነዚህ ምልክቶች ማወቃችሁ ለቀጣይ ግንኙነታችሁ የሚረዳችሁ ይመስላችኋል? Comment መስጫው ላይ ሀሳቦቻችሁን አስፍሩልን። ይህም ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share እና subscribe ማድረጋችሁን አትርሱ። እናመሰግናለን። መልካም ጊዜ ይሁንላችሁ።